ሰላም፣ እንዴት ናችሁ? የአዱሊስ ፕላስ ቤተሰቦችና ተከታታዮች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉ። መቀሌና ዕጣ ፈንታዋ ጫና እየተደረገብን ነው። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን። ባለፈው ዓመት መጋቢት ወር ጀምሮ ህወሓት ቤተ መንግስቱ መልቀቁን ተከትሎ በሀገሪቱ በጥሩም ሆነ ጥሩ ባልሆነ መልኩ በርካታ ለውጦች እየታዩ ነው። በመጥፎ ጎኑ አንዳንድ የሀገሪቱ አካባቢዎች የመንጋ ፍትህ፣ መፈናቀልና ብሔር ተኮር ግጭቶች ቢኖሩም ይህ በለውጥ ሂደት የተለመደና የሚያጋጥም ስለመሆኑ የፖለቲካ ምሁራን ይመሰክራሉ። እንደ ምሳሌነት በሀገራችን ከተደረጉ መሰረታዊ የመንግስት ለውጦች የስልጣን ሽግግሮች እንዳሁኑ ባይጎላም መንገራገጮች ገጥመው እንደነበር አይካድም። ከእግዜር ቀጥለው ይፈሩ የነበሩትና ሰማይ ይታረስ ንጉሥ አይከሰስ የተባሉት አፄ ኃይለ ሥላሴ ከስልጣን ሲወርዱ ብዙዎች ንጉሱ ስዩም እግዚአብሔር ናቸው ብለው ያምኑ በነበረው የሀገሬው ሕዝብ ዘንድ የፈጣሪ ቁጣ በሀገሪቱ ላይ ይመጣል፣ የሰማይ ስባሪ ላያችን ላይ ይወድቃል የሚል ስጋት ነበራቸው። ነገር ግን ሁሉም ነገር ሕዝቡ እንደፈራው አልሆነም። ሁለተኛው ለውጥ ህወሓት መራሹ ኢህአዴግ ሀገሪቷን በተቆጣጠረበት ወቅት የተከሰተው ሂደት ነው። በዚህ ወቅት ህዝቡ የደርግ መንግስትን በመጥላቱ ኢህአዴግን ከተማ መርቶ ሆ ብሎ ለመቀበል አላመነታም ከአንዳንድ ከተሞች በስተቀር። ህወሓት ግን ራሱን እንደ ጦር ጀብደኛ አድርጎ ደርግን በኃይሉ አሸንፎ እንደመጣ ይተርክልናል። ኢህአዴግ ከተማ ሲገባ በተለያዩ የሀገሪቱ ክፍሎች ዘረፋ፣ መፈናቀል፣ ህገወጥነት፣ ሌላም ሌላም ቀውሶች ነበሩ። ከዚያ ወዲህም በ1993 ዓ.ም. በመሃል አዲስ አበባ ከፒያሳ የተነሳ ዘረፋ አብዛኛው የሀገሪቱ ክፍሎች አዳርሷል። የ1997 ዓ.ም. የሀገር የምርጫ ውጤቱን ተከትሎ የመጣው ቀውስ ግን የሚስተካከለው የለም። ህወሓት በመንበረ ስልጣኑ ለመቆየት ሲል የሰው ህይወት ቀጥፏል፣ አስሯል፣ ከሀገር እንዲሰደዱ አድርጓል፣ ዘረፋ ፈጽሟል። ብሔርን ከብሔር የሚያጋጩ ድርጊትና ተዘርዝረው የሚያልቁ እኩይ ተግባራትን በመፈጸም የፖለቲካ ትርፍ ለማግኘት ጥረት አድርጓል። የትግራይ ህዝብ ከራሱ አብራክ በወጡ የህወሓት አመራሮች ሴራ ከሌላው የሀገሪቱ ህዝብ እንዲገለል ተደርጓል። ይህም ስላልበቃው ከመሃል አራት ኪሎ ከወጣ አንስቶ በስልጣን ዘመኑ የዘነጋውን የትግራይን ህዝብ የሙጥኝ ብሎ መቀሌና አክሱም ከትሟል። ይባስ ብሎም ራሱን ከማዕከላዊ መንግስት በማግለል አኩርፎም ተቀምጧል። የትግራይ ክልል አስተዳደር አሁን ባለው ሁኔታ ከፌዴራል መንግስት ተቃራኒ የሆነ ድርጊት በመፈጸም ራሱን፣ ህዝቡን ከመላው የሀገሪቱ ህዝቦችና የመንግስት አስተዳደር በማራቅ ሂደት ላይ ነው። በትግራይ ክልል አንዳንድ አመራሮች፣ ብሎገሮች፣ የህወሓት አባላት፣ የመገናኛ ብዙሃን ባለሙያዎች፣ ነዋሪዎች አልተደመርኩም የሚለውን አባባል እንደ ጀብዱ በየአደባባዩና የማህበራዊ ድረገጽ ሲያወሩትና ሲጽፉት ይስተዋላል። ያለመደበር መብታቸው ነው። ያለመደበር ብቻ ሳይሆን ኢትዮጵያዊ ዜጋ አይደለንም የሚሉ፣ በግድ ኢትዮጵያዊ መሆን አለባችሁ፣ በግድ መደመር አለባችሁ የሚላቸው አካል የለም። ቢኖርም ተቀባይነትን ላያገኝ ይችላል። ከሁሉም በላይ ደግሞ ብዙዎች የለውጡ አጋርና ደጋፊ እንዳይሆኑ አመራሮቹ የሚፈጽሙት የማጥላላት ተግባር ቀላል አይደለም። ወደ ለውጡ አመጣጥ ስናመራ ምንም እንኳን ተገዶም ቢሆን ለውጡ እንዲተገበር ፕሮፓጋንዳ ሲያሰማ የነበረው አንዱ ህወሓት ነው። ይሁን እንጂ ህወሓት ለውጡ እንዲህ ከቁጥጥሬ ውጭ ይወጣል ብሎ በፍጹም አላሰበም። ዛሬ የለውጡ መሪዎች የነበሩት በሱ ስር እንደሆኑ በልበ ሙሉነት የሚናገረው ህወሓት ቲም ለማና ገዱ እንዲህ በቀላሉ ይንሸራተታሉ ብሎም አልገመተም። ለውጡ ባልተጠበቀ ሁኔታና እነሱ ባላሰቡት መንገድ የሆነባቸው የህወሓት አመራሮች ሁሉን ትተው ወደ መቀሌ መመሸግ አማራጭ የሌለው ምርጫ ሆነባቸው። ከከፍተኛ አመራር እስከ ታች የቀበሌ ሹም፣ ከከፍተኛ የደህንነት ሹም እስከ ተራ ካድሬና ደንብ አስከባሪ በኤፍኤስአር አይሱዙ መኪና እቃቸውን ጭነው መሪዎቻቸው ወደ መሸጉበት መቀለ አመሩ። አንዳንዶቹ ከመሃል አዲስ አበባ ወደ መቀለ ቅያሪ ሲጠይቁ ቀድሞ ከነበረው ደረጃቸው ወርደው ለመስራት ተስማምተውም ጭምር ነው። ከአዲስ አበባ ወደ መቀለ በሚጓዙበት ወቅት በተለይ የአማራ ክልል መሬትን ረግጠው ለመጓዝ በተገደዱበት አጋጣሚ በአንዳንድ አጎራባች የአማራ ክልል ከተሞች ትንኮሳ ስለገጠማቸው ገንዘብ ያለው በአውሮፕላን የሌለው ምሽቱን ተገን በማድረግ ለመጓዝ ተገደዋል። በመቀለና ሌሎች የትግራይ ከተሞች የነዋሪዎች ቁጥር መጨመሩን በዚህ አንድ ዓመት ውስጥ የሚወጡ አሃዞች ያስረዳሉ። የዳቦ ዋጋ መጨመር፣ የውሃ አቅርቦት፣ የተሽከርካሪ ነዳጅ እጥረት፣ ሌሎችም ከመሃል ሀገር የሚገቡ አቅርቦቶች ዋጋቸው በእጥፍ ጨምሯል። ለዚህ ደግሞ ዋናው ምክንያት በህወሓት አመራር ክፉኛ በደል ተፈጽሞብናል የሚሉ የአማራ ክልል ነዋሪዎች ምድራቸውን ረግጦ ወደ ትግራይ ክልል የሚጓዝን ትራንስፖርት በራሳቸው ኃይል ማገት በመጀመራቸው ነው። በተጨማሪም የህወሓት አመራር ከፌዴራል መንግስት ጋር በገቡት እልህ የፌዴራል መንግስቱ ባረገው አንዳንድ ማዕቀቦች እንደሆነ የአደባባይ ሚስጥር ነው። የእልህ መገለጫዎች ያልደመረውና በመቀሌ የመሸገው ቡድን ከአብይ መንግስት ጋር እልህ መጋባቱን ያልሸነፍ ባይነት ድርጊቶች መገለጫዎች ብዙ ናቸው። ከእነዚህም መካከል በተለያዩ ጉዳዮች በወንጀል ተጠርጣሪ የሆኑትን በመደገፍ ይታወቃል። ተጠርጣሪዎችን ከመደገፋቸውን ባሻገር ጉዳዩ የፖለቲካ እንጂ የወንጀል አይደለም ሲሉ ይሞግታሉ። ከእነዚህም መካከል የሶማሊያ ክልል ርዕሰ መስተዳደር አቶ አብዲሌና አመራሮቹ፣ የአቶ በረከት ስምኦንና ታደሰ ጥንቅሹ፣ የደህንነት ሹሙ ጌታቸው አሰፋ ጉዳይ ላይ ቀንደኛ ተከራካሪ ሆነው ይቀርባሉ። በተለይ በሙስናና በሰብአዊ መብት ጥሰት ቁጥር አንድ ተጠርጣሪ የሆነው አቶ ጌታቸው አሰፋ በበርካታ የወንጀል ድርጊቶች መጠርጠሩ በተነገረ ማግስት ህወሓት ግለሰቡን የማዕከላዊ ኮሚቴ አባል አድርጋ መረጠችው። ማዕከላዊ መንግስቱ በፈጸመው ወንጀል እፈልገዋለሁ ሲል፣ የትግራይ ክልል ደግሞ ያለመከሰስ መብቱን አላነሳም ሲል ጭራሽ ከለላ እስከ መስጠት ደረሰ። በዚህ ሳምንት ሐሙስ ዕለትም እኔ ጌታቸው አሰፋ ነኝ፣ እነ ጌታቸው አሰፋ እየ የሚል ቲሸርት የለበሱ፣ ለጌታቸው አሰፋ ኒሻን እንጂ መታሰር አይገባውም የሚል መፈክር ያነገቡ ወጣቶች ጋዜጣዊ መግለጫ በመስጠት ግለሰቡን የሚደግፍ የእግር ጉዞ በመቀለ ተደርጓል። እንግዲህ ከዚህ የእግር ጉዞ ድጋፍና ሰልፍ በስተጀርባ ማን ያለው ቢባል መልሱ ቀላል ነው። በሌሎች ክልሎች መፈናቀልና ብሔር ተኮር ግጭት ሲከሰት የትግራይ ክልል ግን በሩን ዘግቶ የራሱን ሰላም ብቻ በማስጠበቅና ለሌሎች ሰላም ግዴለሽ ሆኖ ታይቷል። የመቀሌው ቡድን ከግዴለሽነቱን ባሻገር ችግሮቹ የመጡት ለውጡን ተቀባይነት እንደሌለው ማሳያ ነው ሲል የአብይን መንግስት በግልጽ መቃወም ይዟል። የዶክተር አብይ መንግስት ግን ህወሓትን ማግለል የትግራይ ህዝብን መጉዳት እንዳይሆን በሚል የንደመር ጥያቄን ደግሞ ደጋግሞ እያነሳ ይገኛል። ህወሓት ከራሷ ክልልና ብሔር ውጭ የመጣውን አዲሱን የአብይ መንግስት ካቢኔና ሹምሽር በተለይም አራት ኪሎ ቤተ መንግስት ማጣቷ ስላልተዋጠላት ለውጡን ሙሉ ለሙሉ የማጣጣል ስራ በመስራት ተጠምዳለች። በተጨማሪም ከዚህ ቀደም ወደ መቀሌ የተጓዙት የፌዴራል መንግስት ልዩ ኃይል የተባለውን ቡድን መቀለ አየር ማረፊያ እንደደረሰ ታግቶ ከቀናት በኋላ በተደረገ ድርድር ወደ መጡበት እንዲመለሱ መደረጋቸው ይታወሳል። በኢትዮ ኤርትራ እርቅ የዛላምበሳና አንጎራባች መንደሮች መንግስት እኛን ሳያማክር እርቅ ፈጽሟል፣ ድንበሩን በድንገት ከፍቷል ብለው ሰልፍ እንዲወጡ ህወሓት አነሳስቷል። የድንበሩ መከፈት አካባቢው ሰላም እንዲሆን ከፍተኛ አስተዋጽኦ እንደሚያደርግ እየታወቀ ውሃ በማያነሳ ምክንያት ለተቃውሞ እንዲነሱ ማድረጋቸው የቅርብ ጊዜ ትውስታ ነው። ርዕሰ መስተዳድር ደብረጽዮን በቅርብ የሚያውቋቸው የለውጡ ደጋፊ መሆናቸው ሲመሰክሩላቸው፣ ጡረተኞቹ የህወሓት መስራቾች ግን በደብረጽዮን ላይ ጫና በማሳደርና ለውጡን እንዳይደግፉ፣ ከደገፉ ከትግራይ ህዝብና ከህወሓት የተለዩ ውጉዝ ከመአርዮስ እንደሆኑ በማስፈራራት ሰውየው አንዳንዴ ደጋፊ አልፎ አልፎ ነቃፊ ሆነው እንዲታዩ አድርገዋቸዋል። በዚህ የተነሳ በአንዳንድ ስራዎች ከዶክተር አብይ ጎን የሚታዩት ዶክተር ደብረጽዮን አልፎ አልፎ የክልሉን ችግሮች ይዘው አደባባይ ብቅ ሲሉ ይስተዋላሉ። በቅርቡም ጫና እየተደረገብን ነው፣ የትግራይ ህዝብን ለማንበርከክ አንዳንድ የማይገቡ ድርጊቶች በግልጽ እየተፈጸሙ ነው ሲሉ ለመገናኛ ብዙሃን ተናግሯል። በእርግጥም አንድ በፌዴራል መንግስት በጀት የሚተዳደር የክልል መንግስት ለፌዴራል መንግስት ጀርባውን ሲሰጥና አልታዘዝ ሲል በጀትን ከመንፈግ ጀምሮ በርካታ አማራጭ የፖለቲካዊም ሆነ ኢኮኖሚ እርምጃዎችን መውሰድ በእጁ እያለ መታገሱ ሊያስመሰግነው ይገባል። የክልሉ 6 ሚሊዮን የሚሆን ህዝብ ይጎዳል በሚል ቅን ልብ ካልሆነ በስተቀር አንድን ፓርቲና ጥቂት አመራሮችን ማንበርከክ ለማዕከላዊ መንግስት ሙዝ ልጦ የመብላት ያክል ቀላል እንደሆነ የተረዱም አይመስሉም። ጫና እየተደረገብን ነው ከሚሉ አጀንዳቸው ወጣ ያሉት ዶክተር ደብረጽዮን በዚሁ ሳምንት ደግሞ በትግራይ ክልል ተቀድቶ የማያልቅ ነዳጅ መኖሩን ገልጸዋል። ነገር ግን የማዕድንና ኤነርጂ መስሪያ ቤት ደግሞ ነዳጅ ስለመኖሩ እርግጠኛ አይደለሁም ብሏል። የዚህን ጽሑፍና ጸሐፊ ዓላማ አንዱን ማጣጣል ሌላውን ከፍ ከፍ ማድረግ ሳይሆን ሁሉም ክልል፣ ሁሉም ብሔርና ህዝብ በአንድነት ለሀገር እድገት እንዲነሳ በማድረግ አንድነት እንዲኖር የበኩሉን አስተዋጽኦ ማድረግ ነው። የትግራይ ህዝብን ለማንበርከክ አንዳንድ የማይገቡ ድርጊቶች በግልጽ እየተፈጸሙ ነው ሲሉ ለመገናኛ ብዙሃን ተናግረዋል። በእርግጥም አንድ በፌዴራል መንግስት በጀት የሚተዳደር የክልል መንግስት ለፌዴራል መንግስት ጀርባውን ሲሰጥና አልታዘዝ ሲል በጀትን ከመንፈግ ጀምሮ በርካታ አማራጭ የፖለቲካዊም ሆነ ኢኮኖሚ እርምጃዎችን መውሰድ በእጁ እያለ መታገሱ ሊያስመሰግነው ይገባል። የክልሉ 6 ሚሊዮን የሚሆን ህዝብ ይጎዳል በሚል ቅን ልብ ካልሆነ በስተቀር አንድን ፓርቲና ጥቂት አመራሮችን ማንበርከክ ለማዕከላዊ መንግስት ሙዝ ልጦ የመብላት ያክል ቀላል እንደሆነ የተረዱም አይመስሉም። ጫና እየተደረገብን ነው ከሚሉ አጀንዳቸው ወጣ ያሉት ዶክተር ደብረጽዮን በዚሁ ሳምንት ደግሞ በትግራይ ክልል ተቀድቶ የማያልቅ ነዳጅ መኖሩን ገልጸዋል። ነገር ግን የማዕድንና ኤነርጂ መስሪያ ቤት ደግሞ ነዳጅ ስለመኖሩ እርግጠኛ አይደለሁም ብሏል። የዚህን ጽሑፍና ጸሐፊ ዓላማ አንዱን ማጣጣል ሌላውን ከፍ ከፍ ማድረግ ሳይሆን ሁሉም ክልል፣ ሁሉም ብሔርና ህዝብ በአንድነት ለሀገር እድገት እንዲነሳ በማድረግ አንድነት እንዲኖር የበኩሉን አስተዋጽኦ ማድረግ ነው። የትግራይ ህዝብን ለማንበርከክ አንዳንድ የማይገቡ ድርጊቶች በግልጽ እየተፈጸሙ ነው ሲሉ ለመገናኛ ብዙሃን ተናግሯል። በእርግጥም አንድ በፌዴራል መንግስት በጀት የሚተዳደር የክልል መንግስት ለፌዴራል መንግስት ጀርባውን ሲሰጥና አልታዘዝ ሲል በጀትን ከመንፈግ ጀምሮ በርካታ አማራጭ የፖለቲካዊም ሆነ ኢኮኖሚ እርምጃዎችን መውሰድ በእጁ እያለ መታገሱ ሊያስመሰግነው ይገባል። የክልሉ 6 ሚሊዮን የሚሆን ህዝብ ይጎዳል በሚል ቅን ልብ ካልሆነ በስተቀር አንድን ፓርቲና ጥቂት አመራሮችን ማንበርከክ ለማዕከላዊ መንግስት ሙዝ ልጦ የመብላት ያክል ቀላል እንደሆነ የተረዱም አይመስሉም። ጫና እየተደረገብን ነው ከሚለው አጀንዳቸው ወጣ ያሉት ዶክተር ደብረጽዮን በዚሁ ሳምንት ደግሞ በትግራይ ክልል ተቀድቶ የማያልቅ ነዳጅ መኖሩን ገልጸዋል። ነገር ግን የማዕድንና ኤነርጂ መስሪያ ቤት ደግሞ ነዳጅ ስለመኖሩ እርግጠኛ አይደለሁም ብሏል። የዚህን ጽሑፍና ጸሐፊ ዓላማ አንዱን ማጣጣል ሌላውን ከፍ ከፍ ማድረግ ሳይሆን ሁሉም ክልል፣ ሁሉም ብሔርና ህዝብ በአንድነት ለሀገር እድገት እንዲነሳ በማድረግ አንድነት እንዲኖር የበኩሉን አስተዋጽኦ ማድረግ ነው።